አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ውዶቼ ይሄውላችሁ ከች ብያለሁ ማለት ነው። በሲፈን ፋሚሊ ምንድን ነው act ነው የሚባለው። ለማንኛውም እንግዲህ አብዛኞቻችሁ እንደምታውቁት ሁሉ የሲፈን ፋሚሊ ዩቱብ፣ አብዛኞቻችሁ አልኩኝ ለካ ብዙ ሰው አያውቅም። እና ማታውቁ ሰዎች እንግዲህ ይኸውላችሁ የሲፈን ፋሚሊ ዩቱብ ላይ የሆነ ሪፖርት አድርገውበት ማለት ነው። ለትንሽ ጊዜያቶች፣ ትንሽ ጊዜ ይቀረኛል። ያው ዩቱብ አግዶኛል ማለት ነው ውዶቼ። So በዚህ ዩቱብ መጥቻለሁ። መጥቼ በቃ በዛኛው ቡትርፍርፍርፍ ስል ይሄንኛው በጣም የሚያስቦተርፍ ነበረ እና upload ማድረግ አልችልም። እንደዛውም ደግሞ history ላይ ምናምንም መልቀቅም አልችልም። ያው እንግዲህ ትንሽ ቀናቶች ይቀሩኛል ማለት ነው። እዛ ላይ post ማድረግ እስክጀምር ድረስ ማለት ነው። So አላስችልም አለኝ። ስለዚህ በዚህኛው ዩቱቤ ላይ ፍትፈታ መጥቻለሁ ማለት ነው። ፍትፍት ላደርግና ፍትፈታ ከቹ ብያለሁ ማለት ነው። ለማንኛውም እንግዲህ የምናገረው ስለ እንግዲህ ትላንትና ሲቦጣቦጡ ነበር። አጠገብ ላጠገብ ባይኖሩም በቃ ቦክስ ተጋጥመው ማለት ነው። ነክ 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 ሲደራረጉ፣ ሚስጥር ሲወጣጡ፣ ኧረ ዊ YouTuber ቱ ዩቱብ ቱ YouTuber ኦች ቱ አብረው በልተው አብረው ጠጥተው እንደዚህ ሚስጥራችሁን ሜዳ ላይ እንደሚያነዙላችሁ አሉ፣ የሚያቦኩላችሁ ማለት ነው YouTuber ኦች። እና ከምር ነው ምላችሁ አሁን ያስፈራል YouTuber ኦችን ጋራ መቀራረብም እንደዛውም ደግሞ ያው አንዳንድ ነገሮችን ከነሱ ጋራ ማድረግ ማለት ነው። Guys እንዴ shame አይደል እንዴ? ይሄን ያህል የእሱን ሚስጥር አውጥቶ ማውራት፣ የእሷን ሚስጥር አውጥቶ ማውራት፣ ይሄንን ገዝቼልሽ ይሄንን ገዝ እንዴ ቤተሰብ ራሱ እኮ መስደብ ማለት እኮ ነው። በነገራችን ላይ እኔ በየትኛውም ቦታ ቢሆን ማለት ነው፣ አሁን እኔ ቤተሰቦቼ ጋራ አንድ ሰው ሲመጣ በግ ገዝቶ እንዲመጣ አልፈቅድለትም። በፍጹም የፈለገ ነገር ቢመጣ በግ ገዝቶ እንዲመጣ አልፈቅድለትም። እንደዛውም ደግሞ ምንም ነገር ገዝቶ እንዲመጣ አልፈቅድለትም። ምናልባት ኬክ አሰርቶ ሊመጣ ይችላል ምናምን ነገር አብረን ሻይ ቡና የምንልበት ነገር ማለት ነው። በግን አዘጋጅቼ እንትን ማለት ያለብኝ የአቅሜን ያህል፣ በግም ካልሆነ የአቅሜ ሽሮም ቢሆን ሰርቼ መጠበቅ ያለብኝ የኔ ፋንታ ነው ማለት ነው። እና ይሄ ነገር ወዴት ወዴት እየሄዳችሁ ነው guys? ይሄኛው በጣም በጣም shame ነው። እኔ አልቀበልም ይሄንን ነገር ማለት ነው። ይሄንኛው በስተጀርባ የቤተሰብ ነገር ይነካል ማለት ነው ውዶቼ። ያንንም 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 ቤታችሁ ውስጥ የምታስገቡ ከሆነ እንደዚህ አይነት ኮተታ ኮተት ነገር ነው ማለት ነው ይዞባችሁ የሚመጣው። እና ከምር ነው የምላችሁ ይሄ ባሌን የአባቴን ምንድን ነው የአባቴን አማችን ሰደብከው ምናምን፣ የሌለን አማችን የሌለን ባልን ባሌ ተሰደበ ተብሎ ሌላ ሰው መስደብ ጥሩ ነው ብዬ አላስብም። ያኛውም ደግሞ ማለት ነው ቹቹም ቢሆን ኖሮ በጣም ቅቅው በቃ ምንድን ነው እሱ እንዴ? ሀይ ረጋ በል እንጂ አባቴ እንዴ ምንድን ነው እሱ? እሷ አገባችም አላገባችም ቢዝነስ ልሰራበትም ሆነ ያ ቤቱን ባሏ ገዛላትም አልገዛላትም የ future ባሏን ለምን ትሰድብባታለህ ነው? የወደፊት ባሏን ለምንድን ነው የምትሰድብባት? ሽማግሌ ምናምን። በነገራችን ላይ ማለት ነው ቤተሰብን ልጅን ባይገባም ባልን እንደዛውም ደግሞ እናትና አባትን ቤተሰብ በአጠቃላይ ቤተሰብ የሚሰድብ ሰው ውዳቂ ሰው ነው ብዬ ነው የማስበው እኔ በራሴ ማለት ነው። በጣም ውዳቂዎች የውዳቂ መጨረሻ ነው ማለት ነው። አልፎ ተርፎ ቤተሰብ ጋራ መድረስ የለበትም guys። ይሄንኛው በጣም የሚደብር ነገር ነው ማለት ነው። እና ያላገባች ያው ስላላገባች ይሰማታል ብለህ አይደለም ያልከው በነገራችን ላይ ማለት ነው። ግን ቢሆንም ኖሮ እኮ እያሰበች እኮ ነው፣ እሷ እያለመች ነው፣ dream እያደረገች ነው፣ ህልም ላይ ነው ያለችው። በቃ ያንን ቤቱን ሲገዛላት ሲከፍልላት ወዲያውኑ ዛሬውኑ አግብቷት ምናምን ነገር በቃ ይሄን የሚያክል ቀለበት ገርግዶላት ምናምን ነገር ምናምን ነው የሚታያት ማለት ነው። እና ታይቷታል already በቃ እሷ በሀሳቧ በምናቧ አግብተዋለች ሰውየውን በቃ መጥቷል። እና ስለዚህ ያንን dream የምታደርገውን ሰውዬን ደግሞ መስደብ በጣም ነውር ነው ማለት ነው። ከምር ነውር ነው። እና ያው ምናልባት እሱ በክፋት አስቦት ላይሆን ይችላል። ግን ቢሆንም ኖሮ ግን አልፎ ተርፎ የ dream ባል፣ ጭራሹንም እኮ የእውነት ባል ራሱ ቢሆን ጥሩ ነው። የ dream ባልን ሲሰደብባቸው ዋይ ያዙ ይልቀቁኝ ነው የምትሉት። ኧረ በጣም በቃ እኔን ዞር ነው የሚያደርግባችሁ ማለት ነው። ለማንኛውም እስቲ shame እወቁ guys። እና ደግሞ በዛ ላይ ሚስጥር አትወጣጡ እናንተ። ኧረ ነውር ነው፣ ኧረ ነውር ነው። ወይኔ ከምላሴ ፀጉር ይነቀል ስትል ይሁን ወይኔ ይሄን ነገር ከሰማሁ በጣም ብዙ አመታቶች ሆኖኛል። እና እንዴ አልኩኝ what የነማዘርን ወሬ መሰለኝ ማለት ነው። እንደዚህ ከምላሴ ላይ ፀጉር ይነቀል ምናምን የሚሉት ትልልቅ ሰዎች ናቸው። እና what አልኩኝ፣ ምን ነው ሰላም ነው? ኧረ ነውር ነው አልኩኝ። እንዲህ ከየትም ሀገር ምላስ ፀጉር ሲያበቅል አይተን አናውቅም። እና እንደዚህ አይነት ነገሮች ምናምን ነገር እየመጣችሁ ቻምባ ቻምብች ብች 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 የምትሉት ነገር በጣም እንትን ይላል ማለት ነው። ለማንኛውም ግን አረጋጉት፣ okay። እና ሚስጥር ደግሞ አትወጣጡ። ኧረ ተው፣ የ YouTube ጓደኛ እንዲደብረን አታድርጉን guys። ኧረ shame ነው፣ shame ነው፣ shame ነው፣ what shame ነው። እና እሱ ደግሞ እንግዲህ ጸበል፣ በነገራችን ላይ ልጅቷ አላገባችም አላገባችም፣ ግን አገባችም አላገባችም ደግሞ አይመለከተንም። እኛን አገባንም፣ ምን አገባን? ለምን ባል በባል ደራርባ ብታገባ እኛን አይመለከተንም። ግን ቢሆንም ኖሮ ይሄ ነገር ግን ሰዎችን ማሳነፍ ነው። እኔ እንደ ራሴ ማለት ነው፣ ሰዎችን ማሳነፍ ነው። እንደዛውም ደግሞ በራሳቸው እንዳይተማመኑ ሴቶችን መገፋፋት ነው ማለት ነው። ይኸውና እንግዲህ ባሌ ገዛልኝ፣ እንደኔ አይነት ባል ፈጣሪ ይስጣችሁ። እንደዚህ እንዴ ደግሞ በዛ ላይ ማለት ነው ከምር እውነት እውነቱን እንነጋገር ከተባለ ይሄ ባሌ በአንድ ቀን እንግዲህ እንዴት ነው ነገሩ? What በአንድ ሳምንት ውስጥ ተጧጥፎ ምናምን ነገር አግብቶኝ ከሆነ፣ በአንድ ሳምንት ውስጥ ከኔ ጋራ ምናምን ምናምን ነገር እንትን ብሎ ከሆነና ከዛ ወዲያውኑ ይሄንን ቤት ግዢ በቃ ብሎ ምንዥርጥ አድርጎ 4 ሚሊዮን 5 ሚሊዮን ምናምን ነገር ከሰጠኝ፣ ከዛ በኋላ ደግሞ እንግዲህ እንደዚህ ካደረገ እንዴ ትላላችሁ። What, what? እኔ በብር እየተሸጥኩ ነው ወይስ ነገሩ እንዴት ነው ብላችሁ ልታስቡ ትችላላችሁ ማለት ነው። ይሄንን ነገር አድርጎ ከሆነ እውነት ማለት ስላችሁ ሆኗል እያልኩኝ አይደለሁም። እንዳልሆነ ሁላችንም ልባችንም ይነግረናል፣ ውስጣችንም ይነግረናል። ቢሆን ደግሞ እንደሰታለን፣ ደስ ይለናል። ግን እንዴት ነው ሀቃቁ መናገር ስላለብን ማለት ነው። እንደዚህ ካደረገ ደግሞ እኔ ተሸጫለሁ ማለት ነው፣ በብር ማለት ነው። እንዴ ወዲያውኑ ከሱ ጋር እንድትጋባን ተሯሩጦ ምናምን ነገር እቤት ከገዛልኝ ወይም እንትን ካለልኝ እንዴ ትላላችሁ። What ያው ብሩን የት ላድርገው፣ የት ልጣለው፣ የት ላሽቀንጥረው እያለ ያለ ሰውዬ ነው ማለት ነው። እና ይሄ ሰውዬ አይደለም 4 ሚሊዮን 5 ሚሊዮን አውጥቶ ይቅርና 20 ምናምን ሚሊዮን አውጥቶ ቢገዛ ራሱ ምንም አይድንቃቸው ማለት ነው። ለምን ብሩን በቃ የት ላድርገው ብሎ በጣም በቃ ብር በብር ቤቱ ውስጥ ሞልቷል ማለት ነው። እሱ ባንክ ቤትም እያስቀመጠ አይደለም ማለት በአንድ ጊዜ ይርጥ አድርጎ ማን ወንድ ነው በአሁን ሰዓት እንደዚህ አድርጎ የሚገዛ ማለት ነው? በአሁን ሰዓት ማንኛውም ወንድ ይሄንን ነገር ያደርጋል ብዬ አላስብም። እንደዛውም ደግሞ ጠርጥር ያልጠረጠረ አለ ያልጠረጠረ ተመነጠረ የሚባል ነገር አለ ማለት ነው በሀገራችን ተረት። Okay። እና እንዴት መሰላችሁ? ካልጠረጠራችሁ እንዲህ ለምንድን ነው ዝም ብላችሁ ብቻ ብር ስላለው ብቻ የሆነ ነገር ስላደረገላችሁ ብቻ oh my God እንደዚህ አድርጎልኛል እኮ እሱ ይወደኛል እኮ ስለሚወደኝ እኮ ነው እንደዚህ ያደረገልኝ፣ በቃ የምትወዱትን ነገር የምትፈልጉትን ነገር ስላደረገላችሁ ብቻ ማለት ነው። እና የምታቀዱትን ነገር ብቻ ስላደረገላችሁ ስለፈጸመላችሁ እና ከዛ በኋላ oh my God እንደዚህ አድርጎልኛል እኮ እሱ ምናምን ነገር ብላችሁ አይ በካሜራ መቅረብ አልችልም አልፈልግም እንደዚሁም ደግሞ ፎቶዬ ምናምንም እንዲለጠፍ አልፈልግም ካለ አንደኛ ደረጃ እናንተ ንቋችኋል ማለት ነው። ንቋችኋል። መናቅም ብቻ ሳይሆን ሌላ ደግሞ ከእናንተ ጋር መታየት የማይፈልግበት ምክንያት አለው ማለት ነው። እችን ነገር ማሰብ አለብን። ከምር ነው የምላችሁ። ባሎቻችሁ እንደዚች እናንተ YouTuber ከሆናችሁ ምናምን ነገር በ YouTube በቪዲዮ መውጣት ባይፈልጉ ራሱ ፎቷቸውን እንኳን እንትን ምንድን ነው screen ላይ እንድታደርጉ ካልፈለጉ፣ thumbnail ላይ እንድታደርጉ ካልፈለጉ እነዛ ሰዎች ችግር አለባቸው ማለት ነው። ጠርጠር አድርጉ። ለምንድን ነው ቤተሰብ አለው፣ ልጆች አሉት፣ ወይስ ከቤተሰቦቹ ተደብቆ ነው ያገባኝ? ከቤተሰቦቹ ስላችሁ ከሚስቶቹ ተደብቆ ነው ያገባኝ ወይስ ምንድን ነው? በቪዲዮ አልወጣም ካለ የሆነ ችግር አለ ማለት ነው። በቪዲዮ ስላችሁ ቪዲዮ በጣም ብዙ ሰዎች ቪዲዮ መስራት የማይፈልጉ ሰዎች ጢም ናቸው፣ ነፍ ናቸው እና ላይፈልጉ ይችላሉ። ግን thumbnail ላይ የሆነ የሰርጋችሁ ቀን ብቻችሁን እናንተ የምታስቡትን dream የምታደርጉትን ነገርን እናንተ ማግባት እየፈለጋችሁ በቬሎ መዳር እየፈለጋችሁ ውዶች አይ ብሎ እናንተ ብቻችሁን የሚያስሞሽራችሁ ከሆነ ይሄ ንቀት ነው። ይሄ ማክበር አይደለም። ይሄንን ጠንቀቅ ልትሉት ይገባል ማለት ነው። ብቻችሁን ብቻ የፎቶ ስነ ስርዓት ለራሳችሁ እንድታደርጉ ለራሳችሁ እናንተ ሰርግ ሰርግ እንዲሰማችሁ ካደረጋችሁ ያ ሰው የሆነ ነገር ችግር አለበት ማለት ነው። ይህን ሀቃቁንና ዱብ ዱቡን ስንነጋገር ማለት ነው። ምንም መደባበቅ ነገር ምናምን ነገር አያስፈልግም። ለምን ብሎ ማሰብ ጥሩ ነው። የፈለገ የፈለገ ትልቅ ቦታ ያለው ሰው ቢሆን፣ በጣም ትልቅ ትልቅ ባለስልጣን ቢሆን፣ አብይ አህመድ ቢሆን እራሱ የሆነ ከሚስቱ ተደብቆ ካላገባ በስተቀር እንዴት ተደርጎ ነው እንትን የሚሆነው ውዶቼ? እንዴት ተደርጎ ነው ተደብቆ እኔ መታየት አልፈልግም፣ በቪዲዮ መቅረብ አልፈልግም፣ እንደዛውም ደግሞ እንትኔም ምንድነው thumbnail ላይ እንዲደረግ አልፈልግም። በቃ ብቻሽን ተሞሸሪ፣ ብቻሽን አግብተሻል። እኔ ችምችም ብቻ ላድርግ፣ ችምችም ችምችሟን እፈልጋለሁ። ከዛ በኋላ ደግሞ የምትፈልጊውን ነገር አደርግልሻለሁ። እንደዚህ ልጆች ትወልጅልኛለሽ። ከዛ እየወለደውን ከዚህም ሊወልድ ማለት እና ይሄንን ነገር ከምር ነው የምላችሁ። እንደዚህ አይነት ነገር ካለ what ብላችሁ ልትጠነቀቁ፣ እራሳችሁን ልትጠይቁ፣ ለምን ይሄንን ነገር ተደረገ ወይም ደግሞ ለምን ብላችሁ እራሳችሁን መጠየቅ አለባችሁ ማለት ነው። እና የተንቢ ብትሆን ከምር ከምር ይሄ ነገር እውነት ሆኖ ከሆነ ራሱ ያልጠረጠረ ተመነጠረ ነው እና ተጠንቀቂ፣ ጠርጥሪ። ለምንድን ነው ቢያንስ እንኳን thumbnail ላይ እንኳን ለመደረግ እምቢ ያለው ለምንድን ነው? ይሄ እኮ ንቀት እኮ ነው። እንዴት ነው እንዴት ይሄ እኮ ከንቀትም ንቀት ነው። እንዴት አድርጌ ነው እኔ ባሌ ብቻዬን የምሞሸረው? እሱ እዛ ሆኖ እኔ ብቻዬን የምሞሸርበት ምክንያት ሰርግ ሰርግ እንዲሰማኝና በቃ ፎቶዬን ከፈት እያደረኩኝ እያስተለቁ እያሳነስኩ እያስተለቁ እያሳነስኩ አያለሁ። ይሄን ያህል መንገድ እስክትሄጂ ድረስ ዝም ያለሽ ባል ከምር የሆነ የደበቀው ነገር አለ ማለት ነው። እና ስለዚህ ልትጠነቀቁ ይገባል። ይሄንን ነገር እውነት ከሆነ ራሱ፣ እኔ ግን እውነት ነው እያልኩኝ አይደለሁም። ይሄንኛው የ fake ነው፣ fake የውሸት ትዳር ነው። የእሷ ቤቱንም የገዛችው አሁን እሷ እንግዲህ ትሸጣለች፣ እንደዛውም ደግሞ ትገዛለች፣ ትሸጣለች አይደለም እቤት እና መቅረጽ ትችላለች ማለት ነው። ያንን የገዛችውን ልሸጠው ያለችውን ቤትም መቅረጽ ትችላለች። እንደዛውም ደግሞ አንዳንድ ነገሮች መቼም ዝም ብላ ብቻ ገዝታ ዝም ብላ ብቻ ወዲያውኑ መሸጥ አይደለም። ገብቷቸዋል። እንዴት መሰላችሁ የሚያዋጣችሁ? ትገዛላችሁ አንድ ቤትን ትንሽ አደስ አደስ ታደርጉታላችሁ፣ ወይም ያላለቀ ከሆነ ጨርሱትና በጥሩ ዋጋ ትሸጡታላችሁ ማለት ነው። እና ስለዚህ እንደዛም አድርጋ ሊሆን ይችላል። እንደዛውም ደግሞ ለራሷ መግዛት ትችላለች ማለት ነው። ያንን ቤትን ለራሷ መግዛት ትችላለች። ለምን ብዙ ሰርታለች። ዩቱብ ራሱ ሊገዛላት ይችላል። በጣም ብዙ ሸቅላለች ማለት ነው በዩቱብ ላይ ራሱ። ስለዚህ እንደዛውም ደግሞ ስትናገር እንደነበረ የዩቱብን ብርን 5 ሳንቲም አልነካለትም ብላለች። እና ገና የሄደች ጊዜ ደግሞ በአንድ ጊዜ 400,000 ምናምን ብር ነው ያገኘሁት ብላለች። ያንን ብታስቀምጥ፣ ከዚህ በፊት ያገኘቻቸውን ብታስቀምጥ፣ ከዛ በኋላ ያገኘችውን አንድ ላይ ብታስቀምጥ ወደ ያንን ሊገዛላት ይችላል ማለት ነው ውዶች። እና አንዳንድ ጊዜ ሰዎችን ምንድን ነው እያስተማርኩ ያለሁት? ልክ እንዴት ነው ራስን ብቻ ኮፍስ አድርጎ እኔ ራሴ በጣም ጎበዝ ነኝ፣ አንበሳ ነኝ ምናምን ነገር እያሉ ማለት ብቻ ሳይሆን እንዴት ነው ዞር ብሎ ሰዎችን እያሳነፍኩ ነው። አሁን ለምን ብዙ ተመልካቾች ስላሏት፣ በጣም ብዙ ሰዎች ስለሚያዩዋት፣ ያም ሰው dream የሚያደርገው፣ የሚያስበው፣ የሚፈልገው እንዴት መሰላችሁ? በቃ ለእኔም ቤት የሚገዛልኝ ሰው ማግባት የምፈልገው፣ እኔም በአሁን ሰዓት ደግሞ ቤት የሚገዛ እንደዚህ የሚያደርግላችሁ ሰው ሊኖር አይችልም። እና ስለዚህ በጣም ብዙ ሰዎች ባል ሳያገቡ ያንን ቤት የሚገዛላቸውን ሰውን ሲጠብቁ ሳያገቡ ሊቀሩ ነው ማለት ነው። በጣም ብዙ ሰዎችን ሳያገቡ ልታስቀሪ ነው እና ይሄንን ነገር ሊታሰብበት ይገባል ማለት ነው። እና ይሄ Seriously አሁን እኮ serious ነው እየተናገርኩኝ ያለሁት ማለት ነው። እየቀለድኩም አይደለሁም። ትንሽ የቀልድ ነገር ምናምን ነገር አልጨመርኩበትም ማለት ነው። ሀቃቋንና እውነትነቷን serious ዋን ነገር ነው እየተናገርኩኝ ያለሁት ማለት ነው ውዶች። So ይሄ ነገር ሰዎችን ማሳነፍ ነው፣ ማዳከም ነው። እንደዛውም ደግሞ እኔ የምፈልገው እንደዚህ እየተባለ እኔ በነገራችን ላይ ማለት ነው፣ አሁን እዚህ ጋር ሌላ እውነት ስጨምርበት እኔ በሚዲያ ላይ ወጥቼ የምፈልገው ባል እንደዚህ ያለው፣ እንደዚህ ያለው፣ እንደዚህ የሆነ፣ እንደዚህ የሆነ ካልሆነ በስተቀር አልፈልግም ባል ብለው ካለ ያ የሚመጣው ባል ደግሞ በጣም ሀብታም ሆኖ እሷ የምትለውን ነገር ሁሉ የሚያሟላ ሰው ሆኖ እሷን አግብቷት ከሆነ የሆነ ችግር አለበት ማለት ነው ይሄ ሰውዬ። ወይም ደግሞ እሷ እንደምትለው አይደለችም ማለት ነው፣ እንደምትናገረው አይደለችም ማለት ነው። ምናልባት ብር ብቻም ላትፈልግ ትችላለች ማለት ነው። ወይም ደግሞ I don't know፣ ብቻ ግን ያንን እንደዚህ እየተናገረች እዛ ነገር ውስጥ የገባ ሰው ካለ ያ ሰውዬ ችግር አለበት ማለት ነው። ምንድን ነው ችግሩ ካለ የሆነ ችግር አለበት ማለት ነው። የሆነ ነገር አለበት ማለት ነው። የሆነ ዓላማ አለው ማለት ነው። መቼም አንድ ወንድ ልጅ እኔ እንደዛ ነው የምፈልገው፣ እንደዚህ ነው የምፈልገው፣ እንደዛ ነው የምፈልገው እየተባለ ብሬን ነው የወደደችው እኔን ሳይሆን እኔም ብር ነው የምትወደው እያለ አይገባበትም፣ በነገራችን ላይ ማለት ነው። ግን በጣም የተለያዩ ሰዎች፣ የተለያየ አስተሳሰብ ያላቸው ሰዎች አሉ። አሁን እዚህ ሀገር ሆነው ብዙ አመት እዚህ ተቀምጠው ትልቅ ሰዎች ሆነው ሕፃን ልጅ ሀገር ቤት ሄደው የሚያገቡ አሉ ማለት ነው። እንዴት ነው? እዛ ሀገር ቤት ያለችው ልጅ ደግሞ boyfriend ሊኖራት ይችላል፣ ገብቷችኋል? ወይም ደግሞ ላይኖራትም ይችላል። እና የ40 አመት ሰውዬ ሄዶ አንዲትን የ20 አመት ልጅን ያገባል ማለት ነው። ከዛ በኋላ ካገባት በኋላ ደግሞ ምንድን ነው የሚያስቡት መሰላችሁ? እዚህ ሀገር አመጣታለሁ፣ ከዛ በኋላ ባትወደኝ ራሱ፣ ለምን ያናገርኳቸው ሰዎች ራሱ ስላሉ ማለት ነው። ባትወደኝ ራሱ አትወልዳለች፣ አስወልዳታለሁ እና ትወልድ ትወልድና ከዛ በኋላ እየወደደች ትመጣለች። አንድ ሴት ልጅ የግድ ብቻ እንዴት ነው እንደዚህ እናንተን መውደድ አይጠበቅባትም። ከዛ በኋላ ስታስወልዷት ስታስወልዷት ወደ መውደድ ደረጃ ትመጣለች ምናምን ነገር እያሉ ነው ማለት ነው ውዶች። እና ብቻ ለማንኛውም ይሄ በጣም shame ነው ማለት ነው guys። እናንተ እርስ በራሳችሁም እንደዛውም ደግሞ ሚስጥር ማወጣጣት እንደዛውም ምናምን ነገር ጥሩ ነው ብዬ አላስብም እኔ እንዳንድ ሰው ማለት ነው። ከዛ ደግሞ እንዴት ነው የኔ እንትኔ ምንድን ነው ፍላጎቴ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ብር ብቻ መደርደር፣ እንደዚህ ያለው እንደዚህ የሚያደርግልኝ፣ እንደዛ የሚሆንልኝ፣ እንደዚህ የሚፈጠርልኝ፣ እንደዛ ይሄ ከሆነ ብር ነው የወደድኩት እንጂስ በፍጹም ወይም ደግሞ ያ ሰው መጥቶ ካገባኝ ደግሞ በብር ነው የገዛኝ እና እኔ ደግሞ በብር ነው የተሸጥኩት ማለት ነው። So that is the fact። ያ እውነት ነው፣ እውነት ነው። ምንም መደባበቅ አያስፈልግም። በነገራችን ላይ ደግሞ ሌላ ደግሞ ማለት ነው መናገር የምፈልገው ነገር እንዴት መሰላችሁ እንዴ? ኧረ በሌላ በኩል ደግሞ ስታዩ እንዴ ባሌማ ለእኔ የሆነ ነገር ሊያደርግልኝ ይገባል ትላላችሁ። የሆነ ነገር ሊያደርግልኝ ይገባል ማለት ደግሞ እኔ ሀገር ቤት ገብቼ ከስደት ተመልሼ እንደገና ሌላ ጥግረራ ውስጥ መግባት የለብኝም ማለት ነው። ከስደት ስመለስ ቢያንስ ለእኔ ባሌ የሚሆን ሰው እቤት አዘጋጅቶ፣ እቤቱን አስተካክሎ፣ እቤቱ ያልታደሰ ከሆነ እቤቱን አድሶ እኔን በስርዓቱ መጠበቅ አለበት እንጂ እኔ ተመልሼ ሀገር ቤት ሄጄ የእሱን እቤትን የማሳድስበት ምክንያት የለኝም ማለት ነው። የእሱን ቤትን ሴቶች ልትጠነቀቁ ይገባል እዚህ ጋራ ማለት ነው። ከምር seriously። ቆይ ይሄንን በሌላን ጊዜ ተመልሼ እመጣለሁኝ። ትንሽ እንዴት ነው የምናገረው ነገር ስላለ ማለት ነው። So ይሄንን እምላችሁ ለምን እንዳይረዝም ይሄ ቪዲዮ ስለፈለግኩኝ ማለት ነው ውዶቼ። እና በጣም አመሰግናለሁ ስላያችሁ፣ ስለተመለከታችሁ። ምንም በቃ ይሄን ያህል ራስን መኮፈስ፣ ራስን ላይ ማውጣት፣ እኔ እንደዛ ነኝ፣ እኔ እንደዚህ ነኝ እያሉ ራስን መኮፋፈስ አያስፈልግም። እንደዛውም ደግሞ የሰውን እንትንም እንዴት ነው ሽማግሌ ማገባች ምንም ማገባች አይመለከተንም፣ አያገባንም። ለምን እሷ ወዳ ፈልጋ ፈቅዳ እስካገባችው ድረስ ያላገባችው ባል ቢሆን ራሱ dream የምታደርግለት ሰው ስለሆነ ወይም ደግሞ dream እያደረገች በአይምሯ ውስጥ እየተመላለሰ ያለ ነገር ስለሆነ ያንን ሰውን ስለተናገርክባት ትኩስ ነብር ምንድን ነው አራስ ነብር ልትሆንበት ትችላለች ማለት ነው አባቴ። እና ለማንኛውም ልንጠነቀቅ ይገባል ማለት ነው። እንደዛውም ደግሞ ሚስጥር አትወጣጥ፣ በጣም shame።
Shame on you guys. So ስላያችሁ በጣም አመሰግናለሁ። እንደዛውም እንግዲህ ይሄንን ቪዲዮን share ማድረግ የምትችሉ ሰዎች share አድርጉ። ምንድነው እሱ? What? Oh my God! ያ YouTube channel እኮ አልተዘጋም፣ ግን በጣም ብዙ ነገሮችን እየተማርኩበት ነው። ይሄ YouTube channel፣ ያ YouTube channel ለ10 ቀን መታገዱ በጣም ብዙ ነገሮችን እያስተማረኝ ነው። በጣም ብዙ ነገሮችን ማለት ነው። እና ግን ያ መተዛዘብ ጥሩ ነው። በጣም ብዙ ነገሮችን ታዝቤበታለሁ በነገራችን ላይ ማለት ነው። እንዴት ነው፣ እኔ በነገራችን ላይ አንድ ነገር ሳደርግ ሌላ ሰው ደግሞ እንዲያደርግልኝ አይደለም የማደርገው በነገራችን ላይ ማለት ነው። ግን ሕሊናችን አዞን አንድ ሰው አሁን ለምሳሌ share ካደረጋችሁልኝ share አደርጋለሁኝ አሁን ብዙ ጊዜ ማለት ነው። እና ልክ አንዳንድ ሰዎች ደግሞ የእናንተን ሳያበረታቷችሁ share ሳያደርጉላችሁ ቁጭ ብለው ብቻ ሲፈን share አድርግልኝ፣ ሲፈን እንደዚህ አድርግልኝ፣ ሲፈን ልክ ግዴታችሁ ሁሉ የሚመስላቸው ሰዎች አሉ ማለት ነው። በመጀመሪያ አሳዩኝ። አሁን ያየሁት ነገር አንድ ሰው እንኳን እንዴት ነው share ማድረግ የፈለገ ሰው የለም በነገራችን ላይ ማለት ነው። YouTuber ኦች በጣም ታዝቤያቸዋለሁ በነገራችን ላይ ማለት ነው። እና ግን እውነት ዩቱቤ ያኛው እስከ መጨረሻ ድረስ ቢዘጋ ራሱ አይቼዋለሁኝ ማለት ነው። እኔ ለሰዎች ሳደርግ ግን ሰዎች እንዲያደርጉልኝ አይደለም። ይሄንን ነገር ማሰብ አለባችሁ። አንድ ቀንም ደግሞ እንደዚህ share አድርጉልኝ ብዬ ለሰዎች የኔን ቪዲዮ ልኬ አላውቅም፣ ሸርቱልኝ ብዬ ማለት ነው። ግን በጣም ብዙ ሰዎች ይሉኛል። ግን እነሱ ሸርተው አይደለም የሚያሳዩኝ፣ አርጊ ነው የሚሉት ማለት ነው። ለማንኛውም ግን ትርፉ ትዝብት ነው። በጣም ታዝቤያለሁ። ለማንኛውም ይመቻችሁ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ። I love you guys። ቻው፣ ደህና ሁኑ።